የጌታን እራት የጀመረው ጌታችን ኢየሱስ ክርስቶስ ራሱ ነው። እስኪ የጌታ እራት ራሱ ምንድን ነው የሚለውን ደግሞ በደንብ እንመልከተው። የጌታ እራት ስለ ትላንትናም ትርጉም አለው፣ ስለ ዛሬም ትርጉም አለው፣ ስለሚመጣውም ዘመን ትርጉም አለው። የጌታን እራት በምንወስድበት ጊዜ እንደ እግዚአብሔር ፈቃድ ያልሆነ ነገር ከሕይወታችን ተቆርጦ እንዲወገድ ባለ ሙሉ ፈቃደኝነትና መሻት የጌታ እራት የከበረ ስርዓት ነው። ከኃጢአት መራቅ የምንችለው በነገራችን ላይ ኃጢአታችንን በማሰብ አይደለም፣ ስለ ኃጢአታችን የተከፈለውን ዋጋ በማሰብ ነው። ኢየሱስ ክርስቶስን የገደለው ኃጢአት ነው። የኔና የእናንተ ኃጢአት ስለ እናንተ ታልፎ ለመንገላታት፣ ለመገረፍ፣ ለመሰቀል፣ ለመወጋት፣ ለመሞት የሚሰጠው ስጋዬ ይህ ነው አላቸው። ወዳጆቼ፣ የሮማውያን ጅራፍ የሚያመው በሰውነት ላይ ሲያርፍ ሳይሆን ከሰውነት ላይ ሲነሳ። ወደ ቅድስት ይህንን ደም ይዞ ሲገባ የኃጢአት ስርየትን ብቻ አይደለም የተቀበልነው፣ ነገር ግን ከኃጢአት ስርየት በኋላ የሚመጣውን ባርኮት በሊቀ ካህናችን በኢየሱስ ክርስቶስ ተቀብለናል። ከሞት የተነሳው ክርስቶስ ራሱ ጋባዥ ሆኖ የሚገኝበት ስርዓት ነው። በነገራችን ላይ ወገኖቼ፣ በእግዚአብሔር ገበታ መቀመጣችን፣ የጌታን እራት መካፈላችን፣ ከቅዱሳን ጋር ከራሱ ከጌታችን ከኢየሱስ ክርስቶስ ጋር በዚህ ስርዓት ህብረት ማድረጋችን ከምግብም ከመጠጥም በላይ ሊያስደንቀን ይገባል። ፍቅራችንን የምናድስበት፣ ከእሱ ጋር ህብረት የምናደርግበት፣ ከአካሉ ጋር ህብረት የምናደርግበት ይሄ ታላቅ ስርዓት ነው። ዛሬ እኔ ሜምፊቦስቴ ነኝ፣ እደነቃለሁ በጌታ ገበታ በመቀመጥ እደነቃለሁ በንጉስ ገበታ እንድሰየም ስለተፈቀደልኝ። በመብል የጠፋውን የሰው ልጅ በመብል እንደሚመልሰው ተናገረ። ስምዖን ጴጥሮስ ሶስት ጊዜ ጌታን አላውቅህም ብሎ እንደካደ ሶስት ጊዜ እወድሃለሁ አስብሎ restore አደረገው። እግዚአብሔር የእንደገና አምላክ ነው። አምላካችን ከሌሎች አማልክት ጋር አይገጥምም። የጌታ እራት የበጉ እራት ግብዣ ቅምሻ ነው። የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። እንደምናላችሁ ወገኖቼ፣ የእግዚአብሔርን ቃል እንድንካፈል ዛሬ ጌታ በልቤ ያስቀመጠውን ነገር ይዤ ወደ እናንተ መጥቻለሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል አደረሳችሁ። ዛሬ የጌታን ቃል ከኔ ጋር የምንካፈለው የጌታ እራትና ፋሲካ ያላቸውን ትስስር የምንመለከትበትን ክፍል ይሆናል። ጌታ እንዲያስተምረን እንጸልይ። የዘላለም ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬ ደግሞ አባት ሆይ በቃልህ ፊት ቀርበናል። በሚማር ልብ በፊትህ አለንና በኢየሱስ ክርስቶስ ስም ከቃልህ ቆርሰህ እንድትመግበን እንለምንሃለን። አባት ሆይ በዚህ ሀሳብ ውስጥ ያለው ምስጢር ምን እንደሆነ ተረድተን ጌታ ሆይ በልብህ እንዳለው ሀሳብ መኖር እንድንችል በኢየሱስ ክርስቶስ ስም የጥበብና የመገለጥን መንፈስ እንድትሰጠን እጸልያለሁኝ። መንፈስ ቅዱስ የሚሰሙኝን ሰዎች ሁሉ ልባቸውን እንድትቆጣጠር፣ ሊማሩት የሚገባቸውን ነገር ከዚህ ውስጥ እንድታስተምራቸው፣ ለእኔም ለባሪያህ ደግሞ የምናገርበትን ቃል በአንደበቴ ላይ እንድታስቀምጥ፣ አንደበቴን እንድትቆጣጠር፣ አይምሮዬን እንድትቆጣጠር፣ ሁላችን ደግሞ የምንሰማው ቃል በእምነት ከእያንዳንዳችን ጋር ተዋህዶ የሚጠቅመን እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ቀደም ብዬ እንዳልኩት እንግዲህ ዛሬ የምንካፈለው የጌታ እራት በሚል ሀሳብ ላይ ነው። የጌታ እራት እንግዲህ ይሄ communion የምንለው፣ በእንግሊዝኛው communion የምንለው ቃል fellowship፣ mutual participation or sharing የሚል ትርጓሜ አለው። ይሄም ማለት እንግዲህ የአንድ አካል ድርጊት ብቻ ሳይሆን፣ ከአንድ ወገን ብቻ የሚመጣ ሀሳብ ሳይሆን ከሁለቱም ወገን የሚደረግ fellowship ወይንም ህብረት ወይንም ደግሞ መከፋፈል ወይንም ደግሞ ተሳትፎ የሚል ሀሳብ አለው። የጌታን እራት በምንካፈልበት ጊዜ እኛ ብቻ ሳንሆን እዛ ቦታ ላይ የምንሳተፈው ጌታም ከኛ ጋር አብሮ በዛ ኩነት ላይ እንደሚሳተፍ ያሳየናል ማለት ነው። ጠለቅ ብለን ስናየው ሀሳቦቹን በይበልጥ እየተረዳናቸው እንሄዳለን። መጀመሪያ አጀማመሩን ስናይ የጌታ እራት እንዴት ነበር የተጀመረው ስንል የጌታን እራት የጀመረው ጌታችን ኢየሱስ ክርስቶስ ራሱ ነው። የተጀመረውም ራሱ ከፋሲካ ጋር ተያይዞ ነው። ዛሬ እኔና እናንተ የፋሲካ በዓል ነው እንላለን፣ የትንሣኤ በዓል ነው እንላለን። ይሄ ሰሞን እንግዲህ እነዚህን በዓላት የምናስብበትና የምንነጋገርበት ጌታንም የምናመሰግንበት ሰሞን ነውና በዚሁ ሰሞን በሚከበረው በአይሁድ ዘንድ ይታወቅ በነበረ በፋሲካ በዓል ነው የጌታ እራት የተጀመረው ማለት ነው። ኦሪት ዘጸአት ምዕራፍ 12 ቁጥር 14 ላይ እንደዚህ የሚል ቃል አለ። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉታላችሁ፣ ለልጅ ልጃችሁ ስርዓት ሆኖ ለዘላለም ታደርጉታላችሁ አላቸው እግዚአብሔር። ከግብፅ ምድር እንግዲህ እግዚአብሔር ሕዝቡን እስራኤልን ሲያስለቅቅ፣ ከፈርዖን እጅ ነጻ ሲያወጣ የመጨረሻይቱ ተአምራት በግብፃውያን የበኩር ልጆች ላይ የደረሰ ሞት ነው እና ይሄ የሞት መልአክ ደግሞ ወደ እስራኤላውያን ቤት እንዳይገባ አንድ ነገር እንዲያደርጉ እግዚአብሔር አዟቸው ነበረ። የፋሲካ በግ እንዲያዘጋጁና ይህንን በግ አርደው ደሙን በጉበናቸውና በመቃናቸው ላይ እንዲቀቡት እግዚአብሔር አዟቸው ነበረ። ይህንን ደም ሲያይ የሞት መልአክ ወደ እናንተ ቤት አይገባም ያልፋል አላቸውና ደግሞ ደሙን መቀባት ብቻ ሳይሆን ስጋውን እንዴት እንደሚበሉትም እዛ ቦታ ላይ ያስቀመጠላቸው ደንብና መመሪያ አለ። ይሄ ደንብና መመሪያ ይሄ ስርዓት ግን አንድ ቀን አድርጋችሁት ብቻ የምትተውት ሳይሆን መታሰቢያ ሆኖ የልጅ ልጆቻችሁ ሁሉ ሲያደርጉት የሚኖሩት ነገር ነው ብሎ የፋሲካን በዓል በሰጠበት ዕለት ቀጣይነት ያለው ነገር እንደሆነ ለእስራኤላውያን ሲያሳስባቸው ነው እዚህ ቦታ ላይ የምንመለከተው። ጌታ ኢየሱስ ክርስቶስ ደግሞ በዚሁ ዕለት የፋሲካ በዓል በሚከበርበት ዕለት ነው እንግዲህ ካስታወሳችሁ መምህሩ ፋሲካን በላ ዘንድ ስፍራን አዘጋጅልኝ ይልሃል በሉት ብሎ ወደዚያ ሰው ደቀ መዛሙርቱ ልኮ የፋሲካን እራት አዘጋጅተውለት ነው በዚያ ስፍራ ላይ ታልፎ በተሰጠበት ቀን ብሎ ሐዋርያው ጳውሎስ የሚነግረን ስርዓት የተካሄደው የፋሲካ በዓል በሚከበርበት የመጨረሻ እራት ከደቀ መዛሙርቱ ጋር በተካፈሉበት ስፍራ ነው። አንደኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 24 ጀምሮ እስከ 26 ድረስ ሐዋርያው ጳውሎስ እንደዚህ ይለናል። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። ልክ እስራኤላውያን ከግብፅ ምድር በወጡበት ዕለት የሞት መልአክ የእነሱን ቤት አልፎ ሄዶ የግብፃውያንን በኩር ልጆች ሁሉ በጨረሰበት ዕለት እግዚአብሔር ያንን እራት ያንን ፋሲካ እንደሰጣቸውና ከዛም በኋላ ደግሞ ለልጅ ልጆቻቸው የሚያስቀጥሉት ስርዓት እንደሆነ እንደነገራቸው ኢየሱስ ክርስቶስም በዚህ ታልፎ ሊሰጥ ባለበት ዕለት ሞት እኛን አልፎ እንዲሄድ እሱ ራሱ ለሞት ተላልፎ ሊሰጥ በተዘጋጀበት በዚህ ዕለት ደቀ መዛሙርቱን ምን አላቸው? ይህንን ለመታሰቢያ አድርጉት። እሱ ጀመረውና የማይቆም ነገር እንደሆነ ነግሯቸው ሄደ ማለት ነው። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። በብሉይ ኪዳን ተሰጥቶ የነበረው የፋሲካ በዓል ሁላችንም እንደምናውቀው ጌታ ኢየሱስ ክርስቶስ ወደፊት መጥቶ ሊከፍል ስላለው ስለ ኃጢአት ስርየት ቤዛነት ምሳሌ ሆኖ የተሰጠ ነው። በዚያች ማታ ግብፃውያን መንደር የገባው የሞት መልአክ የእስራኤላውያንን ቤት አልፎ እንዲሄድ የተቀባው የበጉ ደም የኢየሱስ ክርስቶስ ደም ምሳሌ እንደሆነ እናውቃለን። የበሉት የበጉ ስጋ የኢየሱስ ክርስቶስ የስጋው ምሳሌ እንደሆነ እናውቃለን። ስለዚህ ጌታ ኢየሱስ ክርስቶስ ምን አላቸው? ይሄ ፋሲካ የኔ ምሳሌ ነው የሚለውን ነገር ሊያሳያቸው ጌታ ምን አለ? አሁን ከዚህ በኋላ የፋሲካ በዓልን አይደለም በየዓመቱ የምታከብሩት አለ። ይሄ ስለ እናንተ የሚቆረሰው ስጋዬ መታሰቢያ ነው፣ ይሄም ደግሞ ስለ እናንተ የሚፈሰው ደሜ መታሰቢያ ነው ብሎ ዳቦን ቆርሶ ወይንን ቀድቶ እንደሰጣቸውና ይህንንም እሱ እስኪመጣ ድረስ እንዲያደርጉት እንዳዘዛቸው በዚህ ክፍል እንመለከታለን። እውነተኛው የእግዚአብሔር በግ እስኪመጣ ድረስ በጠቦቶች ይደረግ የነበረው ፋሲካ እስከ ኢየሱስ ክርስቶስ የመጀመሪያ ምጽአት ድረስ ቀጥሎ ነበረ። አሁን ደግሞ ልክ ኢየሱስ ዳግም እስኪመጣ ድረስ በኢየሱስ ክርስቶስ የመጀመሪያ ምጽአት የተሰጠን ይሄ የጌታ እራት ስርዓት የሚቀጥል ይሆናል ማለት ነው። እንግዲህ እግዚአብሔር የእውነተኛው በግ የኢየሱስ ክርስቶስ የመጀመሪያ ምጽአት እስከሚሆንበት ጊዜ ድረስ የፋሲካን በዓል እንዴት የእሱ ምሳሌ አድርጎ ሰጥቶ እንደነበረ ተመልክተናል። ደግሞ ጌታችን ኢየሱስ ክርስቶስ ዳግም እስከሚመለስ ድረስ ይህንን መታሰቢያ አድርገን እንድንቀጥል እንደሰጠን ተመልክተናል። እስኪ የጌታ እራት ራሱ ምንድን ነው የሚለውን ደግሞ በደንብ እንመልከተው። መታሰቢያ ስለሚል ቃሉ የትላንቱን ብቻ የምናስብበት ነው ወይንስ ስለ ዛሬውም ስለ ነገውም የሚሰጠን ትርጉም አለ የሚለውን ሀሳብ እንመልከት። የጌታ እራት ስለ ትላንትናም ትርጉም አለው፣ ስለ ዛሬም ትርጉም አለው፣ ስለሚመጣውም ዘመን ትርጉም አለው። በእነዚህ በሶስቱም አቅጣጫዎች የሚሰጠንን ትርጓሜ እናያለን። ግን ይሄ ትርጓሜ አስቀድሜ መናገር የምፈልገው ሙሉ የሚሆነውና እኛ ከዚህ ትርጓሜ ተጠቃሚ የምንሆነው በምን አይነት መንገድ ስናደርገው ነው ከተባለ በእውነተኛ እምነት ስንወስደው፣ ከልብ በሆነ ጸሎት ሆነን ስንወስደው፣ ለእግዚአብሔር ቃልና ለእግዚአብሔር ፈቃድ ራሳችንን እያስገዛን ስንወስደው ነው እነዚህ ትርጉሞች ከዚህ ቀጥሎ የምናገራቸው ትርጉሞች ሙሉ ለሙሉ በሕይወታችን ተፈጻሚ የሚሆኑት ማለት ነው። እንደ እግዚአብሔር ፈቃድ ራሳችንን ስናስገዛ ማለት ምን ማለት ነው? የጌታን እራት በምንወስድበት ጊዜ እንደ እግዚአብሔር ፈቃድ ያልሆነ ነገር ከሕይወታችን ተቆርጦ እንዲወገድ ባለ ሙሉ ፈቃደኝነትና መሻት ስንወስደው የዛን ጊዜ ሙሉ ትርጉሙ በሕይወታችን ላይ ተፈጻሚ ይሆናል። እንደው ስለወሰድነው ብቻ የሚሆን ነገር የለምና። የመጀመሪያው ስላለፈው ጊዜ የሚሰጠን ትርጉም ምንድን ነው ከተባለ የጌታ እራት ለቤዛነታችን ለሞተው ክርስቶስ መታሰቢያ የሆነ የከበረ ስርዓት ነው። የጌታ እራት የከበረ ስርዓት ነው። ወይንም በአንዳንድ አብያተ ክርስቲያናት ቅዱስ ቁርባን ይባላል፣ Holy Communion ይባላል፣ የጌታ ስጋና ደም የምንወስድበት ጊዜ ይባላል። ይሄ ጊዜ ማለት የከበረ ጊዜ ነው። ለምን ከተባለ ለቤዛነታችን ለሞተው ክርስቶስ መታሰቢያ የሆነ የከበረ ስርዓት ስለሆነ ማለት ነው። የጌታ እራት መዝናኛ አይደለም። የጌታ እራት ልዩ ልዩ ትርኢቶችን የምናሳይበት ጊዜ አይደለም። የከበረ ስርዓት ነው። መታሰቢያ የሚለው ቃል የግሪክ ትርጉሙ አናምኔሲስ የሚል ቃል ነው። ምን ማለት ነው መታሰቢያ ማለት? እንደው እንደዚህ ሰዎች ሲሞቱብን ስለነሱ memorial እንደምናዘጋጀው ወይንም መታሰቢያ እንደምናዘጋጀው ነው ወይንስ ሌላ የጠለቀ ትርጉም አለው መታሰቢያ የሚለው? አናምኔሲስ ማለት የሞቱን አስፈላጊነት ወይንም importance ኡን እንደገና ማሰብ፣ ከዚህም የተነሳ ደግሞ አንዳንድ እርምጃዎችን በሕይወታችን መውሰድ ማለት ነው። መታሰቢያዬ አድርጉት ሲል ሞቱን እናስባለን። ሞቱን የምናስበው ግን እንዴት እያለን ነው? ኢየሱስ ክርስቶስ እኮ የሞተው ለዚህ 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 ምክንያት ነው። ስለዚህ እኔ ደግሞ እሱ ስለሞተልኝ እንደዚህ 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 አደርጋለሁ፣ እንደዚህና እንደዚያ ደግሞ አላደርግም ብለን በሕይወታችን እርምጃዎችን የምንወስድበት ነው ማለት ነው። ከኃጢአት መራቅ የምንችለው በነገራችን ላይ ኃጢአታችንን በማሰብ አይደለም፣ ስለ ኃጢአታችን የተከፈለውን ዋጋ በማሰብ ነው። ወገኖቼ ኢየሱስ ክርስቶስን የገደሉት አይሁዶች አይደሉም። ኢየሱስ ክርስቶስን የገደሉት ሮማውያን አይደሉም። ከነዚህ ሁሉ ማምለጥ ተስኖት አይደለም ኢየሱስ ክርስቶስ ለሞት ተላልፎ የተሰጠው። ኢየሱስ ክርስቶስን የገደለው ኃጢአት ነው። የኔና የእናንተ ኃጢአት እኛን ከኃጢአታችንና ከበደላችን ለማንጻት ነው። ስለዚህ ሞቴን ታስባላችሁ ሲል ምን ማለቱ ነው? ስለ ኃጢአት ያለን አመለካከት ራሱ የሚቀየረው የኢየሱስን ሞት ስናስብ ነው። ኢየሱስን የገደለው የኔ ኃጢአት ነው። ኢየሱስ የሞተው ስለ እኔ ኃጢአት ነው። እኔን ከኃጢአት ለማንጻት ነው ብለን በምናስብበት ሰዓት ሞቱን ስናስብ አብረን ይህንን ነገር እናሰላስላለን። ይሄን ነገር ስናሰላስል ደግሞ ከኃጢአት እየራቅን ወደሱ እየቀረብን ወደ ሞተበት ሕይወት እየተጠጋን ኢየሱስ እንደ ሞተለት ሰው መኖር እንጀምራለን ማለት ነው። ስለዚህ እናስባለን ሲል የሞቱን importance፣ የሞቱን አስፈላጊነት፣ ሞቱ በሕይወታችን ያመጣውን ለውጥ፣ የሞተበትን ምክንያት ደግመን ደግመን እናስባለን። ከዚህም የተነሳ ደግሞ ከክፉ ነገር እንርቃለን ማለት ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 19 እንደዚህ ይላል። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ ይላል። ስለ እናንተ የሚሰጠው፣ ስለ እናንተ ታልፎ ለመንገላታት፣ ለመገረፍ፣ ለመሰቀል፣ ለመወጋት፣ ለመሞት የሚሰጠው ስጋዬ ይህ ነው አላቸው። ይህንንም ደግሞ ለመታሰቢያዬ አድርጉት አላቸው ይላል። ጌታችን ኢየሱስ ክርስቶስ በዚህ በምናስበው የሕማማት ሰሞን የተቀበለውን መከራ መቼም ሁላችንም የምናውቀው ነው። አንድ ሰው ምን አለ? ጌታችን ኢየሱስ ክርስቶስ በስጋው የተቀበለው መከራ የሮማውያንን ጅራፍ እንኳን ብናስበው አለ። ወዳጆቼ፣ የሮማውያን ጅራፍ የሚያመው በሰውነት ላይ ሲያርፍ ሳይሆን ከሰውነት ላይ ሲነሳ ነው። ምክንያቱም ከአጥንት፣ ከተለያዩ ከድንጋይ ስብርባሪዎች፣ ከባልጩት ስብርባሪዎች ስለሚሰራ፣ እንደዛ አይነት ነገር ስለሚለጠፍበት ካረፈ በኋላ ከሰውነት ላይ ሲነሳ የተወሰነ ያህል ስጋ ቦጭቆ ይዞ ነው የሚነሳው። ኢየሱስ ክርስቶስ ስለ እናንተ ተላልፎ የሚሰጠው ስጋዬ ነው ሲል እንደዚህ የሚደረገው ስጋዬ ነው። በሚቀጥለው ቀን እኮ እንደዚህ ሊደረግ ነው፣ እንደዚህ አይነት መከራ ሊደርስበት ነው። ይህ ስለ እናንተ ተላልፎ የሚሰጠው ስጋዬ ነው የሚላቸው ደቀ መዛሙርቱ። ዳቦ የስጋው መታሰቢያ ሲሆን ወይኑ ደግሞ የደሙ መታሰቢያ ነው ማለት ነው። ስጋዬ ነው ሲል ጌታችን ኢየሱስ ክርስቶስ በተለያየ ቤተ እምነት ውስጥ ያሉ ሰዎች በተለያየ መንገድ ይሄንን ይፈቱታል። ስጋዬ ነው ማለቱ literally ስጋዬ ነው እያለ ነው። ይህም የሚሆነው ደግሞ ልክ የጌታን እራት ስንወስድ በሚጸለይበት ሰዓት፣ የጌታ እራት ሲዘጋጅ በሚጸለይበት ሰዓት በዚያው ቅጽበት በመንፈሳዊ ሁኔታ ወደ ጌታ ስጋነት ይለወጣል። የምንወስደው ዳቦ፣ የምንወስደው ወይንም እንደዚሁ በዛው ሰዓት ወደ ጌታ ወደ ኢየሱስ ክርስቶስ ደም ይለወጣል ብለው ያምናሉ። ይህንን ማመናቸው በራሱ ችግር የለውም። ግን ጌታ ኢየሱስ ክርስቶስ ስጋዬ ነው ደሜ ነው ሲል በሌላ ስፍራ ደግሞ በር ነኝ ሲል እናገኘዋለን። ጌታ ኢየሱስ ክርስቶስ በር ነኝ ሲል አልፈንበት የምንገባበት የሆነ እኛ የምናውቀው አይነት በር ነኝ ማለቱ አይደለም። ነገር ግን ወደ አብ የሚያስገባ ብቸኛ መንገድ ነኝ እያለ ነው። መንገድም ነኝ ብሏል። የምንረማመድበትን ይህንን መሬት ነኝ ለማለት አይደለም። ነገር ግን አልፈን የምንገባበት በሱ በኩል ብቻ ወደ አብ እንደምንደርስ ለማሳየት እነዛን ክፍሎች ሲናገር ተመልክተናል። ይሄ ነገር እንደው አብዝተንም ልንከራከርበት የሚገባ ጉዳይ አይደለም። ዋናው ነገር ግን ስለኛ ተላልፎ የተሰጠው ለምን እንደሆነ ማሰባችንና የዛ ነገር ተካፋይ መሆናችን እንዲሁም ደግሞ ሕይወታችንን በዛ መንገድ መምራት መቻላችን ነው። ከስርየት ባለፈ ደግሞ የጌታን ስጋና ደም ስለ ትላንትናችን ምን ያስተምረናል ካልን በሞቱ ስላገኘነው ድነትና በረከት ምስጋና የምናቀርብበት ስርዓት ነው። ጌታ ኢየሱስ ክርስቶስ ስለኛ ተላልፎ እንደተሰጠ እንደሞተ እያሰብን እሱን የምናከብርበት ስርዓት ነው። ስርየታችንን የምናስብበት ስርዓት ነው። በሁለተኛ ደረጃ ደግሞ በሞቱ ስላገኘነው ድነትና በረከት እያሰብን ጌታን የምናከብርበት ወይንም ለሱ ምስጋና የምናቀርብበት ስርዓት ነው። ምክንያቱም ስርየት ብቻ ሳይሆን በረከትንም ተቀብለናል። ሊቀ ካህን እንደምታውቁት በእስራኤል የስርየት ስርዓት የሕዝቡን ኃጢአት የሚያስተሰርይበትን የኮርማዎች፣ የበጎች፣ የፍየሎች ደም፣ የዋኖሶች ደም ይዞ ወደ ቅድስት ቅዱሳን ይገባና እዛ ከገባ በኋላ ኃጢአታቸው ከተሰረየላቸው በኋላ የኃጢአት ስርየትን ዜና ብቻ አይደለም ይዞላቸው የሚወጣው። ሕዝቡ በጉጉት ሆነው ደጅ ቆመው ይጠብቁታል ሊቀ ካህኑን። ካልወጣ ማለት የኃጢአታቸው ስርየት ተቀባይነት አላገኘም ማለት ነው። ኃጢአታቸው አልተሰረየም፣ እግዚአብሔር መስዋዕታቸውን አልተቀበለም ማለት ነው። ካህኑም እዛው ሞቷል ማለት ነው። ነገር ግን ተመልሶ ከወጣ የስርየት ዜና ብቻ አይደለም ይዞላቸው የሚመጣው፣ ይቅር ተብላችኋል ብቻ አይደለም የሚላቸው፣ ኃጢአታችሁ ተከድኗል ብቻ አይደለም የሚላቸው፣ ነገር ግን የበረከትም ቃል ይዞላቸው ይመጣል። ህዝቡም ያንን በረከት ተቀብለው ነው ወደ የቤታቸው የሚሄዱት። ልክ እንደዛው ጌታ ኢየሱስ ክርስቶስ የከበረውን ደሙን የበጎችና የኮርማዎች ወይንም የፍየሎች ደም ሳይሆን የዕብራውያን ጸሐፊ እንደሚነግረን በገዛ ደሙ ለአንዴና ለመጨረሻ ጊዜ ለዘለዓለም ሊያስተሰሪ ወደ ቅድስት ገባ እንደሚል ወደ ቅድስት ይህንን ደም ይዞ ሲገባ የኃጢአት ስርየትን ብቻ አይደለም የተቀበልነው፣ ነገር ግን ከኃጢአት ስርየት በኋላ የሚመጣውን ባርኮት በሊቀ ካህናችን በኢየሱስ ክርስቶስ ተቀብለናል። ስለዚህ ስለ ትላንትናችን ስናስብ ስርየታችንን እናስባለን፣ ደግሞ ባርኮታችንን እናስባለን። ዛሬስ የጌታ እራት ለእኔ የሚሰጠኝ ትርጉም ምንድን ነው? በእያንዳንዳችን ሕይወት ውስጥ ያለው ትርጉም ምንድን ነው ብለን ከጠየቅን ትላንትናን ብቻ የምናስብበት በቃ እግዚአብሔር ከ2000 ዓመታት በፊት ስለ ኃጢአቴና ስለ በደሌ የቀረበውን የኢየሱስ ክርስቶስን መስዋዕትነት ተቀብሎ ኃጢአቴን ይቅር ብሎኛል፣ እኔንም ደግሞ በመንፈሳዊ በረከት በሰማያዊ ስፍራ ባርኮኛል ብለን የምንቀመጥበት ሳይሆን ዛሬ በሕይወታችን የሚያደርገው ነገር አለ። ይህንን ለመታሰቢያ እስክመጣ ድረስ አድርጉት ሲል ጌታ ኢየሱስ ክርስቶስ ያለፈውን ብቻ እንድናስብ ሳይሆን በዛሬ ሕይወታችንም ላይ የሚያመጣው ለውጥ ስላለ ነው። ከክርስቶስ ጋር ህብረት እናደርጋለን። የጌታን እራት በምንካፈልበት ሰዓት ዛሬ ከክርስቶስ ጋር ህብረት እናደርጋለን። ይሄ ህብረት የሚለው ቃል የግሪክ ቃሉ ኮይኖኒያ የሚል ቃል ነውና በክርስቶስ መስዋዕትነት የተገኙትን በረከቶች የምንካፈልበትና ከአካሉ ጋር ህብረት የምናደርግበት ስርዓት ነው። ከክርስቶስ ጋር ብቻ ሳይሆን ከአካሉም ጋር ጭምር ህብረት የምናደርግበት ስርዓት ነው። ዛሬ ዛሬ ወገኖቼ ሰይጣን አማኞችን ከአካሉ ነጥሎ እንደ አንድ ብልት ሳይሆን እንደ አካል ራሳቸውን ችለው የቆሙ እንዲመስላቸው በማድረግ ለተለያዩ ጥቃቶች እያጋለጣቸው ከብዙ በረከቶች በህብረት ውስጥ በአንድነት ውስጥ ከታዘዙ በረከቶች እያጎደላቸው እንደሆነ እናያለን። ነገር ግን የእግዚአብሔር ቃል ሲናገር ከክርስቶስ ጋር ብቻ ሳይሆን ከአካሉም ጋር ህብረት የምናደርግበት ስርዓት ነው የተሰጠን። ለመታሰቢያዬ ታደርጉታላችሁ ብሎ ነው ለደቀ መዛሙርቱ በአንድነት የሰጣቸው። ወደ በኋላ እንመለከተዋለን። ደቀ መዛሙርቱም ለየብቻ በየቤታቸው ያደርጉት ነበረ አይለንም። በአንድነት ተሰብስበው እየጸለዩ እያመሰገኑ የእግዚአብሔርን ቃል እየተከፋፈሉ ደግሞ የጌታን እራት ይካፈሉ ነበረ። ለምን? የጌታ እራት ከክርስቶስ ጋር ብቻ ሳይሆን ከአካሉም ጋር ህብረት እንድናደርግበት የተሰጠን ስርዓት ስለሆነ ማለት ነው። ከአንድ ሰው ጋር ህብረት አደርጋለሁ ብላችሁ አይ የለም ከራስህ ጋር ብቻ ነው ህብረት ማድረግ የምፈልገው ከአካልህ ጋር ህብረት ማድረግ አልፈልግም ልትሉት አትችሉም። ቤተ ክርስቲያን የክርስቶስ አካል ናት። ከክርስቶስ ጋር ህብረት አደርጋለሁኝ ካለን ከአካሉ ጋር ህብረት ማድረግ አለብን። ከክርስቶስ ጋር ህብረት የሚያደርግ ሰው ከአካሉ ጋር ህብረት እያደረገ ነው። በአካሉ ውስጥ ክርስቶስ አለ።
ክርስቶስ የአካሉ ራስ ስለሆነ ከአካሉ ጋር ህብረት ስናደርግ ከክርስቶስም ጋር ህብረት እናደርጋለን ማለት ነው። ከሞት የተነሳው ክርስቶስ ራሱ ጋባዥ ሆኖ የሚገኝበት ስርዓት ነው። በነገራችን ላይ ራሱ ቆርሶ የሚሰጥበት ነው። ወደ በኋላ እንመለከተዋለን። እኛ አይደለንም በነገራችን ላይ የጌታን እራት ቆርሰን የምንሰጠው። ክርስቶስ በመንፈስ በመካከላችን ተገኝቶ ራሱ ነው እንደ ጋባዥ ተገኝቶ የጌታ እራትን ቆርሶ የሚሰጠን። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት በዚያ እገኛለሁ ያለ ጌታ በሱ ስም ስንሰበሰብ፣ በሱ ስም ህብረት ስናደርግ፣ በሱ ስም የጌታን እራት ልንካፈል ስንቀመጥ በመካከላችን ተገኝቶ ከኛ ጋር ህብረት ያደርጋል። ደግሞም በመጽሐፍ እንደተመዘገበ ቆርሶ የጌታን እራት ይሰጠናል። ክብር ለኢየሱስ ይሁን። ሉቃስ ወንጌል ላይ ያለውን ቃል ምዕራፍ 24 ላይ ወደ በኋላ ሄደን እናነበዋለን ሙሉውን። ነገር ግን ቁጥር 30 ላይ እንደዚህ የሚል ቃል አለ። እንጀራንም አንስቶ አመሰገነና ቆርሶ ሰጣቸው ይላል። ሃሌሉያ። ጌታ ኢየሱስ ክርስቶስ በመጨረሻው እራት ብቻ ሳይሆን ከሙታን ከተነሳ በኋላም በደቀ መዛሙርቱ መካከል ተገኝቶ እንጀራን ቆርሶ እንደሰጣቸው እንመለከታለን። ለመታሰቢያው ስናደርገው፣ የጌታን እራት ስንካፈል፣ ከእሱ ጋር ህብረት ስናደርግ፣ ከአካሉ ጋር ህብረት ስናደርግ ጋባዡ በመካከላችን አለ። ቆርሶ ሊሰጠን በመካከላችን አለ። ከኛ ጋር ህብረት ሊያደርግ በመካከላችን አለ። ህብረት በምናደርግበት ሰዓት ደግሞ የሚሆኑልን ነገሮች አሉ። ምንድን ናቸው እነዚህ ነገሮች? የመጀመሪያው የግንኙነታችን ጥልቀት ይጨምራል፣ depth ኡ ይጨምራል። እኛ እንኳን በአንዳንድ ትልልቅ አብያተ ክርስቲያናት በ mainline በሚባሉ ቸርቾች አንዳንድ ነገሮችን እንሰማለን። የቤተ ክርስቲያኗ አባል መሆን አንድ ነገር ነው። ቆራቢ አባል መሆን ደግሞ ሌላ ነገር ነው። እከሌ እኮ ቆራቢ አባል ነው ይባላል። የጌታን እራት ከዚያች ቤተ ክርስቲያን ቅዱሳን ጋር የሚካፈል ምን ማለት ነው? በጣም commitment ውስጥ የገባ፣ ጥልቅ የሆነ ግንኙነት ከቤተ ክርስቲያኗ ጋር ያለው፣ ልዩ የሆነ ትስስር ከዛች የክርስቶስ አካል ጋር ያለው ለማለት ትልልቅ አብያተ ክርስቲያናት ቆራቢ አባል ይላሉ። የጌታ እራትን የሚወስድን አባል ቆራቢ አባል ይላሉ። ሁሉ ሰው የጌታ እራት አይወስድም። ከቤተ ክርስቲያኗ ጋር ጠንካራ የሆነ ትስስር ያላቸው ብቻ የጌታን እራት ይካፈላሉ። ስለዚህ የጌታን እራት ስንካፈል የግንኙነታችን ጥልቀት ይጨምራል። አብርሃም አባታችን እንደምናስታውሰው ዘፍጥረት ምዕራፍ 18 ላይ ከእግዚአብሔር ጋር በማዕድ ዙሪያ ህብረት እንዳደረገ እናያለን። በዚያ ስፍራ ላይ ካስታወሳችሁ ሶስት እንግዶች ወደ እሱ ሲመጡ በመምሬ አድባር ስር ተቀምጦ ሳለ አፈር ስሆን ወደ ቤቴ ግቡ ብሎ ጋበዛቸው። በዚያም ግብዣን አደረገላቸው። ከነዚያ ሶስት ሰዎች ጋር ተቀምጦ ህብረት በሚያደርግበት ሰዓት ግን ግንኙነቱ የሆነ ነገር ለምኖ ከመቀበል፣ የራሱን ጸሎት ብቻ ጸልዮ የዛን ነገር መልስ ከመቀበል ባለፈ ስለ ሰዶምና ስለ ገሞራ የሚማልድበት፣ የሚሟገትበት፣ በእግዚአብሔር ፊት የሚጸልይበት፣ ደግሞ ምሕረትንና ይቅርታን ለአጎቱ ልጅ ለሎጥ የሚቀበልበት እድል እንዳገኘ እንመለከታለን። ከጌታ ጋር ህብረት ስናደርግ፣ በሱ ማዕድ ዙሪያ ስንቀመጥ ከእግዚአብሔር ጋር ያለን ግንኙነት ጥልቀቱ ይጨምራል። ወገኖቼ፣ እህታችን ህሊና ዳዊት እንደዚህ የሚል መዝሙር አላት አይደለም? ስትቆይ የቆየ ጥያቄ ይመለሳል፣ እየተጫወትን ችግሬ ይነሳል። ስትቆይ የቆየ ጥያቄ ይመለሳል፣ በጨዋታ መሀል ችግሬ ይነሳል የሚል መዝሙር አላትና ከጌታ ጋር ስንቆይ፣ ከጌታ ጋር ህብረት ስናደርግ፣ ከጌታ ጋር በዚህ ማዕድ ዙሪያ ስንቀመጥ ወገኖቼ ያልጠየቅናቸው ጥያቄዎቻችን፣ ያልጸለይናቸው ጸሎቶቻችን ይመለሳሉ። የአብርሃም ጸሎት አንድ ብቻ ነበረች። የደማስቆ ሰው ሊወርሰኝ ነው፣ የቤቴ አገልጋይ ሊወርሰኝ ነው፣ እባክህን አንድ ልጅ ስጠኝ፣ ካልሆነም ደግሞ እስማኤልን ባርክልኝ። እቺው ናት ጸሎቱ። እግዚአብሔር ግን ያልተጸለየ ጸሎት ሰጠው። እግዚአብሔር ያልተጸለየ ጸሎት ይሰጠናል። ያላየነውን ነገር እንድናይ ያደርገናል። ለአብርሃም ያደረገለት እንደዛ ነው። ለሀገር እንዲማልድ እድል አገኘ። ለቤተሰቦቹ ምሕረትን የመቀበል እድልን አገኘ። ክብር ለእግዚአብሔር ይሁን። ሜምፊቦስቴን እናስታውሰዋለን። በሁለተኛ ሳሙኤል ላይ ነው የምናገኘው። በንጉሥ ገበታ መቀመጡ ለሜምፊቦስቴ ምግብ ከመብላት ያለፈ ነገር ነው። የሚበላው ነገር አላጣም ሜምፊቦስቴ። እንኳን እሱ የሚበላው ሊያጣ ባሮች እንዳሉት፣ ሲባ የሚባል ባሪያ እንዳለው፣ የቤቱ ሰዎች ከዛ ተካፍለው የሚበሉት ነገር እንዳላቸው መጽሐፍ ቅዱሳችን ይነግረናል። እንደዚህ ያለ፣ እንደ ሞተ ውሻ የሆንኩትን እኔን እንዴት በገበታ ታስቀምጠኛለህ አለው ዳዊትን። ወገኖቼ፣ በእግዚአብሔር ገበታ መቀመጣችን፣ የጌታን እራት መካፈላችን፣ ከቅዱሳን ጋር ከራሱ ከጌታችን ከኢየሱስ ክርስቶስ ጋር በዚህ ስርዓት ህብረት ማድረጋችን ከምግብም ከመጠጥም በላይ ሊያስደንቀን ይገባል። የሆኑ ጸሎቶቻችን እንዲመለሱልን ዛሬ የጌታን እራት ስወስድ ይሄና ያ ይሆንልኛል ብለን ፎክረንና ዝተን እንድንመጣ አይደለም የሚገባው። አብርሃም እንደዛ አይደለም ያደረገው። ጥያቄ አለ በውስጡ፣ ያልተመለሰለት ነገር አለ።
ዘመናት ሲንከባለል የመጣ ሸክም አለ። ነገር ግን እሱን አስቀምጦ ጌታን ማስተናገድ ጀመረ። ግብዣ አዘጋጀ። በዛ ግብዣ ላይ ደግሞ ያልጠየቀው ጸሎት ሁሉ ተመለሰለት። ክብር ለአምላካችን ለእግዚአብሔር ይሁን። ሜምፊቦስቴም ያስደነቀው መብላቱና መጠጣቱ አይደለም፣ በንጉሥ ገበታ መቀመጥ ትልቅ ክብር ነው። የጌታን እራት መካፈል፣ ከእርሱ ጋር ህብረት ማድረግ ትልቅ ክብር ነው። ምዕራፍ 9 ላይ ሁለተኛ ሳሙኤል ቁጥር 13 ሜምፊቦስቴም ከንጉሥ ገበታ ሁልጊዜ እየበላ በኢየሩሳሌም ተቀምጦ ነበረ፣ ሁለት እግሩም ሽባ ነበረ ይላል። ሁል ጊዜ በንጉሥ ገበታ እየበላ ተቀምጦ ነበረ ይላል። ይገባኛል የማይል ሰው በዚህ ስርዓት ሁል ጊዜ ይደነቃል። እኔ በጣም እደነቃለሁ፣ በጣም እደነቃለሁ። በጣም የምወደው ስርዓት ነው። በቤተ ክርስቲያን ከተሰጡ ሁለት ትልልቅ ስርዓቶች አንዱ ነው። የመጀመሪያው ጥምቀት ነው። የጌታ መሆናችንን የምንመሰክርበት፣ የጌታ መሆናችንን ለዓለም ሁሉ የምንናገርበት symbolic የሆነ ስርዓት ነው ጥምቀት። ሁለተኛው ደግሞ የጌታ እራት ነው። ፍቅራችንን የምናድስበት፣ ከእሱ ጋር ህብረት የምናደርግበት፣ ከአካሉ ጋር ህብረት የምናደርግበት ይሄ ታላቅ ስርዓት ነው። ሜምፊቦስቴ አይገባኝም ብሎ እንደተደነቀ እኛም በንጉሥ ገበታ እኮ መቀመጥ አይገባኝም ነበረ፣ ከቅዱሳን ጋር በእንዲህ ያለ ማህበር ልቀመጥ አይገባኝም ነበረ ብለን ሊያስደንቀን ይገባል። ወዳጆቼ ወደዚህ ትሁት ልብ መመለስ አለብን። እንደሚገባን ነገር እንደ ተራ ነገር ልንቆጥረው አይገባም። እንደተለመደ ነገርም ልናየው አይገባም። በየወሩ የምናደርገው፣ በየሁለት ወሩ፣ በየሳምንቱ የምናደርገው እንደየቤተ ክርስቲያናችን ስርዓት ይለያያል። ነገር ግን ይሄ በጣም የከበረ ስርዓት ነው። የግንኙነታችን ጥልቀት የሚጨምርበት፣ ከአካሉ ጋር የበለጠ የምንተሳሰርበት፣ ራስ ከሆነው ከክርስቶስ ጋር ህብረት የምናደርግበት፣ መጀመሪያ ላይ እንደተናገርኩት የምንከፋፈልበት፣ እሱም እኛም የምንሳተፍበት ታላቅ ስርዓት ነው ይሄ። ሜምፊቦስቴ እንደተደነቀ ዛሬ እኔ ሜምፊቦስቴ ነኝ፣ እደነቃለሁ በጌታ ገበታ በመቀመጤ፣ እደነቃለሁ በንጉሥ ገበታ እንድሰየም ስለተፈቀደልኝ። የመጀመሪያዎቹን ክርስቲያኖችም ካየናቸው ህብረታቸው የጠነከረው አንዱም ከዚህ የተነሳ ነበረ። ሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ እንደዚህ ይላል፣ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበረ። ምን ያደርጉ ነበረ? በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበረ። አብሮ መብላት ትልቅ ትርጉም አለው። በነገራችን ላይ የይሁዳን መክዳት በጣም worst ያደረገው፣ በጣም ነገሩ ከባድ ሆኖ እንዲታይ ያደረገው ከጌታ ጋር አብሮ ማዕድን መቁረሱ ነው። ዳዊትም ራሱ ይህንን አስቀድሞ አይቶ በትንቢት ሲናገር ምን ብሎ ነበረ? ደግሞ የሰላሜ ሰው የታመንኩት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። ሰዎች ከሰላማቸው ሰው ጋር ነው ማዕድን የሚካፈሉት። ከሚጠረጠሩት ሰው ጋር፣ ከሚፈሩት ሰው ጋር፣ ከሚጠሉት ሰው ጋር አይደለም ማዕድን የሚካፈሉት። የሰላሜ ሰው ያልኩት አለ ዳዊት በትንቢት ተመልክቶ። ጌታ ኢየሱስ ክርስቶስ ማዕድ ከሱ ጋር ሲቆርስ የሰላም ሰዎች ናቸው በዙሪያው ያሉት፣ የኔ ያላቸው ሰዎች ናቸው በዙሪያው ያሉት። የሰላሜ ከተባሉት የኔ ከተባሉት አንዱ የሆነው ይሁዳ ግን አሳልፎ እንደሚሰጠው መጽሐፍ ቅዱሳችን ዳዊት በትንቢት መንፈስ አሻግሮ ያየውን አስቀምጦልናል። ሰዎች አብረው ከበሉ ለዚያ ግንኙነት ልዩ ትኩረት ይሰጣሉ። እንደዛ እንሌለ እኛስ በሀገራችን አብረን በልተን አብረን ጠጥተን ከእጄ በልቶ ከእጄ ጠጥቶ እንሌለ። አብሮ መብላት የግንኙነት ጥልቀትን ይጨምራል። ስለዚህ አብሮ ሲበሉ ሰዎች የተለየ ዋጋ ይሰጣሉ። ያ ብቻ አይደለም ደግሞ ልባቸውንም ይከፍታሉ አብሯቸው በአንድ ማዕድ ላይ ለሚቀመጥ ሰው። በሁለተኛ ደረጃ የሚያደርግልን ግንኙነታችንን የጠለቀ ከማድረግ ባሻገር የተበላሸ ግንኙነት ይታደሳል። የተበላሸ ግንኙነታችንን ለማደስ እግዚአብሔር መብልን ተጠቅሟል። ካስታወሳችሁ ዘፍጥረት ምዕራፍ 2 ላይ እግዚአብሔር አዳምን በገነት ካለው ዛፍ ሁሉ ልትበሉ ተፈቅዶላችኋል፣ ነገር ግን በገነት መካከል ካለችው ክፉና ደግን ከምታሳውቀው ዛፍ አትብሉ አላቸው። በበላችሁ ጊዜ ደግሞ ሞትን ትሞታላችሁ ብሎ ነግሯቸው ነበረ። በመብላት ሞቱ እነሱ። እኛ ደግሞ ጌታ ኢየሱስ ክርስቶስ መጣና ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ብሎ በመብል የጠፋውን የሰው ልጅ በመብል እንደሚመልሰው ተናገረ። እንደውም አንድ ሰው ምን አለ? እግዚአብሔር ጠላትን እንደዚህ ነው የሚለው አለ፣ መሳሪያህን ምረጥ፣ በመረጥከው መሳሪያ አሸንፍሃለሁኝ፣ መሳሪያህን ምረጥ ይለዋል አለ። አንተ የሰው ልጆችን ለማጥፋት መብልን ነው የምትጠቀመው፣ እኔም አንተው በመረጥከው መሳሪያ በመብል ተጠቅሜ የሰው ልጆች የዘላለም ሕይወትን እንዲያገኙ አደርጋለሁኝ። በመብል አዳምና ሔዋን ክፉና ደጉን ለማየት አይኖቻቸው ተከፈቱ።
በመብል ደግሞ ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 24 ላይ መጥቶ ደቀ መዛሙርቱ የእግዚአብሔርን ቃል ያስተውሉ ዘንድ ዓይኖቻቸውን ከፈተ። በዚያው መሳሪያ፣ ጠላታችን በመረጠው መሳሪያ የሚያሸንፈው አምላክ ነው እግዚአብሔር አምላካችን። ክብር ለስሙ ይሁንለት። ሃሌሉያ። ከዳንም በኋላ ደግሞ በዚህ እውነተኛ መብል በሆነው በጌታችን በኢየሱስ ክርስቶስ ሕይወትን ከተቀበልን በኋላ አንዳንድ ጊዜ ግንኙነታችን ይንገጫገጫል። አንዳንድ ጊዜ ነገሮች እንዳሰብናቸው ሳይሄዱ ይቀራሉ። የጌታን እራት በምንወስድበት ጊዜ restore ያደርገናል፣ ግንኙነታችን ይታደሳል። ዮሐንስ ወንጌል ምዕራፍ 21 ላይ እጅግ የሚስብ ታሪክ አለ። ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ደቀ መዛሙርቱን ለሶስተኛ ጊዜ ሲገለጥላቸው ነው እዚህ ስፍራ ላይ። እና ቁጥር 3 ላይ መጥተን ስናነብ ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው ይላል። ስምዖን ጴጥሮስ እንግዲህ ጌታን ሌሎቹ ሁሉ ቢክዱህ እኔ እስከ ሞት እንኳን አብሬ እሄዳለሁኝ ብሎ ሲፎክር እንደነበረ እናስታውሳለን። ሌሎቹም ደቀ መዛሙርት ቢሆኑ 3 ዓመት ከ6 ወር በጌታ እግር ስር ቁጭ ብለው የተማሩ፣ ብዙ ተአምራትን ያዩ፣ ብዙ ተስፋን የተቀበሉ ናቸው። ነገር ግን ልክ ጌታ ኢየሱስ ክርስቶስ ከሞተ በኋላ ተስፋ ቆርጠው ፈርተው አንድ ቤት ተዘግተው ተቀምጠው እንደነበረ ደግሞ መጽሐፍ ቅዱስ ይነግረናል። እዚህ ስፍራ ላይ ደግሞ የምናገኘው ስምዖን ጴጥሮስ ራሱን ብቻ ሳይሆን ሌሎቹን ደቀ መዛሙርት ሁሉ ጌታ የሰጣቸውን ታላቁን ተልእኮ ወደ ጎን ችላ ብለው ወደ ቀድሞ ስራቸው እንዲመለሱ ሲያነሳሳ ደግሞ እንመለከተዋለን። ሰው ታጠምዳለህ የተባለው ስምዖን አሳ ላጠምድ እሄዳለሁኝ ብሎ ሌሎቹንም አሳ አጥማጅነት ተከትለውት እንዲሄዱ ሲያነሳሳቸው እንመለከታለን። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ፣ በዚያችም ሌሊት ምንም አላጠመዱም ይላል። ቁጥር 12 ጀምሮ እስከ 17 ድረስ ያለውን ወረድ ብዬ ላንብበው። እናንተ ቤታችሁ ሙሉን ሀሳብ እንድታነቡት አበረታታለሁኝ። ኢየሱስም ይላል ቁጥር 12 ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድስ እንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና ይላል ቁጥር 12። ከዚህ ክፍል በፊት እንግዲህ በባህር ዳርቻው ላይ ሲነጋ ኢየሱስ ክርስቶስ መጥቶ ልጆች ሆይ አንዳች የሚበላ ነገር አላችሁን ብሎ ጮክ ብሎ እንደጠየቃቸው ነው የምናገኘው። ስምዖን ጴጥሮስም ጌታ ኢየሱስ ክርስቶስ እንደሆነ አላወቀም ነበረ። ነገር ግን ከሱ ጋር በጣም ይጠጋጋ የነበረውና ጌታ ይወደው የነበረ የተባለው ደቀ መዝሙር ዮሐንስ ጌታን ለይቶት ስለነበረ ጌታ እኮ ነው ብሎ ለስምዖን ሲነግረው እንመለከታለን። ስምዖን ጴጥሮስም ጌታ እንደሆነ በሰማ ጊዜ ልብሱን አውልቆ ወደ ባህር ራሱን ወረወረ። ምክንያቱም በዋና ለመሄድና ጌታን ለማግኘት ተጣድፎ ስለነበረ ማለት ነው። ከዚያ ካገኙት በኋላ ግን እሱ እንደሆነ ቢያውቁም ደፍረው ሊጠይቁት አልቻሉ ነበረ። ምክንያቱም ያላቸውን ነገር ትተዋል። የሰጣቸውን የተስፋ ቃል ችላ ብለዋል። ሰው አጥማጆች አደርጋችኋለሁ ብሏቸው የሰጣቸውን ተስፋ ትተው አሳ ወደ ማጥመድ ተመልሰዋል። ስምዖን ጴጥሮስ 3 ጊዜ በገረድ ፊት ክዶታል። ስለዚህ ብዙም አፋቸውን ሞልተው አንገታቸውን ቀና አድርገው እሱን የሚያናግሩበት ምክንያት አልነበራቸውም። ቢያውቁትም ነገር ግን አውቀንሃል አንተ ነህ የማለት ድፍረት አልነበራቸውም። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም አሳውን። ሃሌሉያ! ማዕድ ከነሱ ጋር ለመካፈል አሁንም ፈቃደኛ ነው ኢየሱስ። ክዳችሁኛል ብሎ ትታችሁኛል፣ ተልኳችሁን ዘንግታችኋል፣ ወደ ቀድሞ ስራችሁ ተመልሳችኋል፣ ያ ሁሉ ያስተማርኳችሁ ነገር ከንቱ ሆናል፣ ውሃ በልቶታል ብሎ ሳይጸጸት ከነሱ ጋር ህብረት ለማድረግ ፈቃደኛ ነበረ ጌታ ኢየሱስ ክርስቶስ። እንጀራን አንስቶ ሰጣቸው፣ እንዲሁም አሳውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበረ። ምሳ ከበሉም በኋላ፣ በማዕድ ዙሪያ ህብረት ካደረጉ በኋላ፣ ይህንን ማዕድ ከተከፋፈሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው ይላል። አዎን ጌታ ሆይ እንድወድህ አንተ ታውቃለህ፣ ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘንና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ስምዖን ጴጥሮስ እዚህ ቦታ ላይ ተሳቆ ነው ያለው። ምክንያቱም ትንሽ ቀደም ብሎ ባለው ክፍል ከአንድ ሳምንት በፊት እኮ ጌታ ኢየሱስ ክርስቶስ እረኛውን ምታ መንጋው ይበተናል ተብሎ የተጻፈው ቃል ይፈጸም ዘንድ እናንተ ሁሉ ትታችሁኝ በዚህ ሌሊት ከኔ ትሸሻላችሁ ብሎ ሲላቸው እንደዚያ አይሆንም ጌታ ሆይ፣ እኔ እስከ ሞት ድረስ እከተልሃለሁ ብሎ ቃል ገብቶ ቃሉን ማክበር አቅቶት ሶስት ጊዜ በአንድ ሌሊት ክዶታል። ስለዚህ አሁን እንደ በፊቱ እኔ እወድሃለሁ፣ እኔ እስከ ሞት እከተልሃለሁ የሚልበት አቅም የለውም። ነገር ግን አንተ ታውቃለህ አለው። አንተ ታውቃለህ፣ መፎከር ባልችልም እንደምወድህ ግን አንተ ታውቃለህ አለው። ጌታ ኢየሱስ ክርስቶስ እንዴት አድርጎ ሰዎችን በማዕድ ዙሪያ restore እንደሚያደርግ በጣም ይገርማል። ስምዖን ጴጥሮስ ሶስት ጊዜ ጌታን አላውቅህም ብሎ እንደካደ ሶስት ጊዜ እወድሃለሁ አስብሎ restore አደረገው። የእንደገና አምላክ እግዚአብሔር በነገራችን ላይ He is a God of restoration፣ የእንደገና አምላክ ነው። ከዘፍጥረት ጀምሮ እስከ ራእይ የእግዚአብሔር ቢዝነስ፣ የእግዚአብሔር ዓላማ ሰዎችን restore ማድረግ ነው። ዘፍጥረት ምዕራፍ 2 ላይ ገና ሲጀምር ሰዎች ከእግዚአብሔር ጋር የነበራቸው ግንኙነት ጤናማ ነበረ። ምዕራፍ 3 ላይ በመብል ምክንያት ሰዎች ከእግዚአብሔር ጋር ያላቸው ግንኙነት ተበላሸ። ከዚያን ጊዜ ጀምሮ የሚመጡት ትንቢቶች፣ እግዚአብሔር የሚሰጣቸው ኪዳኖች፣ እግዚአብሔር የሚመርጣቸው አባቶች፣ የጌታ ኢየሱስ ክርስቶስ መወለዱ፣ መኖሩ፣ በዚህ ምድር ላይ መመላለሱ፣ መሞቱ፣ መነሳቱ፣ እነዚህ ሁሉ ነገሮች ከምን ጋር የተያያዙ ናቸው ካልን ከ restoration ጋር፣ እንደገና የሰው ልጆችን ከጠፉበት ቦታ ለማግኘትና ወደ ስፍራቸው ለመመለስ፣ እንደገና ከሰው ልጆች ጋር የተበላሸውን fellowship ወይንም ግንኙነት ለማደስ የእንደገና አምላክ ነው እግዚአብሔር አምላካችን። ሃሌሉያ። በዚህ ጊዜ ይህንን ቪዲዮ እየተመለከታችሁ ያላችሁ፣ ባላችሁበት ህይወት፣ ባላችሁበት ነገር ተስፋ ቆርጣችሁ አይ እኔስ እንደው ማልረባ ሰው ነኝ፣ እኔስ እንደው የእግዚአብሔርን ምሕረት መጠየቅም ታከተኝ የምትሉ ሰዎች ካላችሁ እግዚአብሔር የእንደገና አምላክ ነው። አምላካችን ከሌሎች አማልክት ጋር አይገጥምም። አምላካችን እንደ አሕዛብ አማልክት አይደለም። የአሕዛብ አማልክት አጋንንቶች ናቸው። ምሕረት አያውቁም፣ ይቅርታ አያውቁም። ከትእዛዛቸው ዝንፍ ያለን ሰው ወይ ህይወቱን ያጠፉታል፣ ያመሰቃቅሉታል፣ ቤተሰቡን ይበትኑታል። ሁለተኛ እድል የሚባል ነገር አያውቁም። እነሱም ሁለተኛ እድል አልተሰጣቸውምና እግዚአብሔር ግን ለሰው ልጆች ያዘጋጃት ንስሐ የምትባል፣ restoration የምትባል፣ እንደገና የምትባል አስደናቂ እድል አለች። ወገኖቼ እኔ ዛሬ ነግራችኋለሁኝ፣ እግዚአብሔር እንደገና አምላክ ነው። ይህንን ፕሮግራም እየተከታተላችሁ ያላችሁ አይ የኔ ነገር ተስፋ የለውም፣ እኔስ ከእንግዲህ መመለስ አልችልም፣ እግዚአብሔር ከኔ ጋር ከእንግዲህ በኋላ ምንም አይነት ጉዳይ የለውም ብላችሁ የምታስቡ ሰዎች፣ እግዚአብሔር የተናገራችሁን ነገር የጣላችሁ፣ አገልግሎታችሁን ችላ ያላችሁ፣ እነ ስምዖን ጴጥሮስም እንደናንተው አገልግሎታቸውን ችላ ብለው ነበረ፣ የተስፋ ቃላቸውን ችላ ብለው ነበረ። ነገር ግን በማዕድ ዙሪያ ሰበሰበና restore አደረጋቸው። እንደገና ወደ እሱ ሳባቸው። እንደገና ፍቅራቸውን አነሳሳው። እንደገና እንወድሃለን እንዲሉት አደረጋቸው። እግዚአብሔር እንደገና አምላክ ነው። ሃሌሉያ። ጌታ ኢየሱስ ክርስቶስ ልክ ከሙታን ሲነሳ መግደላዊት ማርያምን ሲያገኛት የተናገራት ነገር በጣም ያስደንቀኛል። ወደ አባቴ ዘንድ አላረግኩምና አትንኪኝ ካላት በኋላ ሂጂና ለደቀ መዛሙርቴና ለጴጥሮስ ወደ ገሊላ እንደምቀድማቸው ንገሪልኝ አላት። ደቀ መዛሙርት ውስጥ እኮ ጴጥሮስ አለበት። ነገር ግን ጴጥሮስ አጥፍቷል። አገር ያወቀው ፀሐይ የሞቀው በደል ተገኝቶበታል። በሰው ሁሉ ፊት ኢየሱስን ክዷል። ስለዚህ ለደቀ መዛሙርቱ የተላከው መልእክት አይገባኝም ብሎ መመለስ እንዳይፈራ፣ አይገባኝም ብሎ ወደ ጌታ መምጣት፣ ጌታ ወዳለው ስፍራ መምጣት እንዳይፈራ specifically ለብቻው ስሙን ጠርቶ ለደቀ መዛሙርቴና ለጴጥሮስ፣ ጴጥሮስን ለመመለስና ጴጥሮስን restore ለማድረግ የሄደበት ርቀት ያስደንቀኛል። የጌታችን ክብር ለኢየሱስ ይሁን። ቅድም ያልኳችሁን ክፍል ሉቃስ ምዕራፍ 24 ከቁጥር 29 እስከ 35 ያለውን አነበዋለሁኝ። እነርሱ ይላል የኤማውስ መንገደኞች ናቸው። እንግዲህ ታስታውሷቸዋላችሁ። ቀለዮጳና ስሙ ያልተጠቀሰው ደቀ መዝሙር ወደ ኤማውስ እየተጓዙ እያለ ጌታ ኢየሱስ ክርስቶስ አብሯቸው ይሄድ ነበረ። እነሱ ግን አላወቁትም ነበረ ይላል። ግን እየሄዱ ሲነጋገሩ ጌታ ኢየሱስ ክርስቶስ ቀረባቸውና እየጠወለጋችሁ ስትሄዱ የምትነጋገሩት ይህ ነገር ምንድን ነው ብሎ ጠየቃቸው። በኋላ አንዱ ደቀ መዝሙር ደፈር ብሎ አንተ ደግሞ በኢየሩሳሌም አትኖርምን? እንግዳ ነህን? ምን እንደተፈጠረ እንዴት አልሰማህም? በሰውና በእግዚአብሔር ፊት ብርቱ ስለነበረው ነቢይ ስለ ጌታ ስለ ኢየሱስ ክርስቶስ ደግሞም የካህናት አለቆችና ፈሪሳውያን ይዘው እንደሰቀሉት ከሞተና ከተቀበረም ዛሬ ሶስተኛ ቀኑ እንደሆነ አልሰማህምን? አሉት። እኛ ግን ያድነናል ብለን ተስፋ አድርገን ነበረ አሉት። ነበረ ሆኗል። ኢየሱስ ክርስቶስ አሁን ለነሱ በጣም ተስፋ ቆርጠዋል። እሱም ደግሞ ጠጋ አለና እናንተ እምነት የሌላችሁ መጽሐፍት የተናገሩትን ነገር የማታስተውሉ ናችሁን? ብሎ ከሕግ ከነቢያት ከመዝሙራት ስለሱ የተነገሩትን ክፍሎች ነገራቸው። ያ ብቻ አይደለም፣ ደግሞ ክርስቶስ መከራን እንዲቀበል እንዲሞት በሶስተኛውም ቀን እንዲነሳ የተጻፈውን ነገር አታስተውሉምን? ብሎ ስለ ሞቱ ስለ ትንሣኤው አስረዳቸው። ቁጥር 29 ላይ ስንመጣ እነርሱ ከኛ ጋር እደር አሉት። ርቆ የሚሄድ መስሏቸዋልና ይላል። 12 ኪሎ ሜትር ያህል ርቀው ከኢየሩሳሌም ተጉዘው ነበረ እነዚህ ሁለት ደቀ መዛሙርት። ከዚያ በኋላ ከኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራን አንስቶ ባረከው፣ ቆርሶም ሰጣቸው ይላል። እንግዲህ ቤቱ አይደለም፣ ነገር ግን በተገኘበት ስፍራ ሁሉ እንጀራን አንስቶ ቆርሶ ሲሰጣቸው እንመለከታለን። ለዚህ ነው መጀመሪያ ላይ ስንጀምር የጌታን እራት እኮ ሰዎች አይደሉም ቆርሰው የሚሰጡን፣ ራሱ ጌታ ነው፣ ጋባዡ ራሱ ጌታ ነው ያልኳችሁ ለዛ ነው። ቆርሶ ሰጣቸው፣ ዓይናቸውም ተከፈተ። ሃሌሉያ! አወቁትም፣ እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን አሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። የ restoration business ነው ያለው ብያችኋለሁ። Restore ማድረግ፣ እንደገና ወደ ነበሩበት መመለስ ነው የኢየሱስ ክርስቶስ ዓላማ ብያችኋለሁኝ። ከእሱ ጋር ማዕድ በመካፈል ውስጥ አሁን እንደገና ወደ ነበሩበት፣ ወደ ተጠሩበት፣ ኢየሱስ ክርስቶስን ሊጠብቁት ወደሚገባበት ስፍራ የመመለስ አቅም አገኙ። ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። ይህን የመሰለ ዜና አምልጧቸው ነበረ። እየቆዘሙ በሐዘን ክው ብለው ቆሙ ይሏል። እንደውም አዲሱ መደበኛ ትርጉም በሐዘን ክው ብለው እየቆዘሙ ወደ ኤማውስ ከጥሪያቸው ርቀው፣ እግዚአብሔር ጠብቁኝ ካላቸው ቦታ ርቀው፣ ጌታ እመጣለሁ ካላቸው ቦታ ርቀው፣ መልካሙ ዜና የክርስቶስ ኢየሱስ መነሳት ከሚነገርበት ስፍራ ርቀው እየተጓዙ ነበረ። ነገር ግን በመንገድ አገኛቸውና ማዕድ ከእነርሱ ጋር ከቆረሰ በኋላ አይምሯቸው ተከፈተ፣ ዓይናቸው ተከፈተ። ያ ብቻ አይደለም፣ ወደ ጥሪያቸው ጥለውት ወደ ሄዱት ወደ ከበረ ነገራቸው ጠብቁኝ ወደ ተባሉበት ስፍራ የሚመለሱበትን አቅም አገኙ። አገኟቸው ተሰብስበው። እነርሱም በመንገድ የሆነውን እንጀራ በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። ሃሌሉያ! እንጀራ በቆረሰ ጊዜ እንዴት እንደታወቀላቸው፣ ኢየሱስ ክርስቶስ እንዴት እንደተገለጠላቸው። ከጌታ ጋር በጌታ እራት ህብረት በምናደርግበት ጊዜ፣ ቆርሶ በሚሰጠን ጊዜ አይኖቻችን ይከፈታሉ። አይኖቻችን ይከፈታሉ፣ እናውቀዋለን። አይኖቻቸው ተከፈቱ። የእነዚህ ደቀ መዛሙርት አወቁት፣ ተረኩላቸው። ጠብቁኝ ወዳላቸው ቦታ ተመልሰው የጌታን ተአምራት ማውራት ቻሉ ማለት ነው። ያ ብቻ አይደለም ደግሞ ወገኖቼ፣ ራሳችንን የምንመረምርበት እድል ይሰጠናል። የጌታን እራት ስንወስድ ፈቃዱን ለማድረግ፣ ኃጢአትን ለመቃወም፣ ከተልእኮ ጋር ራሳችንን ለማስማማት ራሳችንን የምንመረምርበት እድል ይሰጠናል። እንደገና ራሳችንን ለጌትነቱ የምናስገዛበት እድልም ይሰጠናል ማለት ነው። አንተ ጌታ ነህ፣ እኔ ያንተ ሎሌ ነኝ፣ እኔ ያንተ ደቀ መዝሙር ነኝ ብለን ጌትነቱን አውቀን ከእርሱ ጋር በዚያ ማዕድ ዙሪያ ስንቀመጥ ራሳችንን የምንመረምርበት እድል እናገኛለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ እንደዚህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል ሐዋርያው ጳውሎስ። እንግዲያውስ የጌታን እራት ስንወስድ ራሳችንን የምንመረምረው ለምንድን ነው ከተባለ የምንቆርሰው ስጋ ከክርስቶስ ስጋ ጋር ህብረት ያለው፣ ዩኒየን ያለው ነው። ግንኙነት connection ያለው ነው። ዝም ብሎ እንጀራ አይደለም የምንቆርሰው፣ ዝም ብሎ ዳቦ አይደለም የምንቆርሰው። የምንባርከው ጽዋ ደግሞ ከክርስቶስ ደም ጋር ግንኙነት ያለው፣ ህብረት ያለው፣ ዩኒየን ያለው፣ connection ያለው ነው እንጂ ተራ ጽዋ አይደለም። እንኪያስ ይህንን ጽዋና ይህንን እንጀራ ልንካፈል ስንቀርብ ምን እናደርጋለን ማለት ነው? ራሳችንን እንመረምራለን። ለዚህ ነው ሐዋርያው ጳውሎስ ራሳችንን ብንመረምር ባልተፈረደብን ነበረ የሚለው። የጌታን እራት መካፈል ራሳችንን እንድንመረምር ይረዳናል። የብዙዎች የቀድሞ ክርስቲያኖች ልምድ እንደሆነ አውቃለሁ። ዛሬ ዛሬ በእኛ ዘመን ላይ ያለውን ብዙ ባላቅም፣ የቀድሞ ክርስቲያኖች ግን የጌታ እራት ነገ በቤተ ክርስቲያን ይሰጣል ከተባለ ዛሬ የተጣሉት ሰው ካለ ታርቀው፣ ያስከፉት ሰው ካለ ይቅርታ ጠይቀው፣ በእግዚአብሔር ፊት ንስሐ ገብተው ነገራቸውን አስተካክለው፣ መጣል መተው ያቃታቸውን ቂም የያዙበት ሰው ካለ ያንን ሁሉ ከእግዚአብሔር ጸጋ ተቀብለው ራሳቸውን አዘጋጅተው ነው የጌታን እራት ሊካፈሉ የሚሄዱት። ምክንያቱም የምንባርከው ጽዋ ከክርስቶስ ደም ጋር ህብረት ያለው ነው፣ ግንኙነት ያለው ነው። ተራ ጽዋ አይደለም። የምንቆርሰው እንጀራም ከክርስቶስ ስጋ ጋር ህብረት ያለው ነው። የምናከብረው የጌታን እራት በነገራችን ላይ እንደው ከንቱ ሃይማኖተኞች ግብዞች ስለሆነን አይደለም። የጌታን እራት የምናከብረው ስለገባን ነው። ምኑ ነው የገባን? ጽዋው ከደሙ ጋር ህብረት እንዳለው፣ እንጀራው ወይንም ዳቦው ከስጋው ጋር ህብረት እንዳለው ይሄ ስለገባን እናከብረዋለን፣ celebrate እናደርገዋለን። እግዚአብሔር ይባረክ። በሶስተኛ ደረጃ ደግሞ የጌታን እራት በምንካፈልበት ሰዓት የእግዚአብሔር ኃይል፣ የእግዚአብሔር በረከት፣ የእግዚአብሔር ፈውስ፣ የእግዚአብሔር ጥበቃ ያገኘናል ወገኖቼ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ እንደዚህ ያለ ሐዋርያው ጳውሎስ፣ ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና አለ። ሞቱን ስንናገር በነገራችን ላይ ኢየሱስ እኮ ሞተብኝ እያለን አይደለም የምንናገረው። ኢየሱስ የሞተበትን ምክንያት፣ ምን ሊያደርግልን እንደሞተ፣ በመሞቱ ምን እንደተደረግን፣ በመሞቱ እንዴት እንደተለወጥን፣ በመሞቱ ያገኘነውን ሕይወት፣ በመሞቱ የሆነልንን ነገር እሱን ነው የምንናገረው። ሞቱን ትናገራላችሁ ሲል መዝሙረ ዳዊት ምዕራፍ 23 በጣም የምንወደው የእግዚአብሔር ቃል ክፍል ነው። ከቁጥር 1 እስከ 6 ድረስ ያለው በገበታ ዙሪያ የተዘመረ ዝማሬ ነው ይሉታል። እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በንጉሥ ገበታ ላይ የተቀመጠን ሰው ይመስላል። የማጣው ነገር የለም፣ እጥረት አያጋጥመኝም ይላል። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። Protection ጥበቃ እንዳለ ደግሞ እዚህ ቦታ ላይ እናያለን። Guidance ወይንም ምሪት እንዳለ እንመለከታለን። በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ይላል። የገበታ ዙሪያ መዝሙር ይሉታል መጽሐፍ ቅዱስ አዋቂዎች ይህንን ክፍል። ከንጉስ ጋር በገበታ ዙሪያ የተቀመጠ፣ ከእግዚአብሔር ጋር በገበታ ዙሪያ የተቀመጠ አቅራቦት አይጎልበትም፣ ጥበቃ አይለየውም፣ ፈውስ ያገኘዋል፣ ምሪት ይቀበላል። ከንጉስ ጋር በገበታው ዙሪያ መቀመጥ እንደ ቀላል እንደ ዋዛ የምንመለከተው ነገር አይደለም። በውስጡ ብዙ ባርኮቶችን ይዟል። ካስታወሳችኋት ንግስት አስቴር ንጉሱን ወደ ግብዣዋ እንዲመጣ ጋበዘችው። መጣ ወደ ግብዣዋ፣ ገበታን አዘጋጅታ ጠበቀችው። ንግስት አስቴር ሆይ ምን እንዳደርግልሽ ትፈልጊያለሽ? የመንግስቴን እኩሌታ ቢሆን እንኳን አልከለክልሽም፣ ይሰጥሻል አላት። የምትፈልገውን ነገረችው። ደግመህ ወደ ግብዣዬ እንድትመጣ እፈልጋለሁኝ። ሃሌሉያ። ወደ ጥያቄያችን፣ ወደ ጸሎታችን፣ ወደ ቋጠሯችን ከመሮጣችን በፊት ደግመን ንጉሱን ወደ ገበታችን እንጋብዘው። ደግመን በገበታው ዙሪያ እንቀመጥ። ደግመን ከእሱ ጋር እናሳልፍ። ከዛ በኋላ ጥበቃውም አይለየንም። አልተለያትም አስቴርን ጥበቃው። ምንድን ነው የምትፈልጊው ሲላት ከ3 ቀን ተደጋጋሚ ግብዣ በኋላ አይ በእኔና በሕዝቤ ላይ የሞት አዋጅ ወጥቶብናል አለችው። ማን ነው ይህንን ያደረገው ሲላት የንጉስ ቀለበት ያለው ሀማ ብቻ ነው ይህንን ሊያደርግ የሚችለው፣ እሱን ያደረገው አለችው። በእስራኤል ሕዝብ ላይ የታዘዘው ያ ክፉ ነገር ወደ ሀማ እንዲገለበጥ ተደረገ። የእስራኤል ሕዝብ ከታወጀባቸው የሞት አዋጅ በዚያን ቀን ተረፉ። ንጉስን ወደ ግብዣዋ፣ ንጉስን ወደ ገበታዋ ጠርታ አስቴር ሕዝቧን ታደገች። ንጉሱን በገበታችን ላይ እንጋብዘው፣ በንጉሱ ገበታ ዙሪያ እንቀመጥ፣ ከሱ ዘንድ የሆነ መልካም ነገር ሁሉ ያገኘናል። ሃሌሉያ! ኢየሱስ ጌታ ነው። ለአሁኑ ዘመናችን ትርጉሙ ይሄ ከሆነ ለመጪውስ ምንድን ነው የሚያመላክተን? ላለፈው ጊዜ ያለውን ትርጓሜ ተመልክተናል። ለአሁኑ ጊዜ ያለውን ትርጓሜ ተመልክተናል። ለመጪው ጊዜ ለ future ያለው ትርጉም ደግሞ ምን ይመስላል ስንል የጌታ እራት የበጉ እራት ግብዣ ቅምሻ ነው። ልክ የፋሲካው እራት ጌታ ኢየሱስ ክርስቶስ እስከሚመጣና አሁን እኛ የምንካፈለውን የጌታ እራትን ስርዓት እስከሚሰጠን ድረስ እንደ ምሳሌ ሆኖ እንዳገለገለና እንደቀጠለ ሁሉ የጌታ እራትም እኔ እስክመጣ ድረስ ነው ያለው ጌታ ኢየሱስ ክርስቶስ። እሱ እስኪመጣ ድረስ የሚቀጥል ነው። መተካት አለበት በሌላ ስርዓት። ልክ ፋሲካ በጌታ እራት እንደተተካ ሁሉ የጌታ እራትም በሌላ እራት መተካት አለበት። ይህም የበጉ እራት ይባላል። ማቴዎስ ወንጌል ምዕራፍ 8 ቁጥር 11 ላይ ጌታ እንደዚህ አለ፣ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ አለ። ይህንን ክፍል ያነበብኩት ዝርዝር የሰዎቹን ስም ስለሚጠቅስ ነው። ሉቃስ ላይ ያለው ክፍል ግን ከምስራቅና ከምዕራብ ይሄንኑ ሀሳብ የተናገረበት ማለት ነው። ሉቃስ 13:29 ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ ይልና በእግዚአብሔር መንግስት በማዕድ ይቀመጣሉ። በማዕድ ዙሪያ ከጌታችን ጋር መቀመጣችን እዚህ የጀመርነው ወደፊት ደግሞ ሄደን የምንቀጥለው ነው። እዚህ አሁን እያደረግነው ያለነው symbol ነው። ወደፊት ሄደን ደግሞ በእውነተኛይቱ በበጉ እራት ላይ ስንታደም የሚቀጥልና የሚሄድ ነገር ነው።
ማርቆስ ወንጌል ምዕራፍ 14 ቁጥር 25 ላይም እውነት እላችኋለሁ አለ ጌታ፣ በእግዚአብሔር መንግስት ከወይኑ ፍሬ አዲሱን እስከምጠጣበት እስከዚያን ቀን ድረስ ደግሞ አልጠጣውም አላቸው። ጌታችን ኢየሱስ ክርስቶስ አሁን የጌታን እራት በምንከፋፈልበት ጊዜ በመንፈስ በመካከላችን ይገኛል። ነገር ግን በዚያች ቀን፣ ሃሌሉያ፣ በበጉ እራት ቀን በዚያች ግብዣ ላይ ግን እናንተ እንደምትበሉ እኔም ከእናንተው ጋር በአካል ተገኝቼ ከአዲሱ ወይን እጠጣለሁኝ፣ ከእናንተ ጋር ተገኝቼ እታደማለሁኝ ይላል። አሁን በመንፈስ አብሮን አለ። በበጉ እራት ደግሞ ከኛ ጋር እንደሚታደም ተስፋን ሰጥቶን ሄዷል። የሉቃስ ወንጌል ምዕራፍ 22 ከ29 እስከ 30 ጌታ አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱ በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግስት እሾማችኋለሁ ይላቸዋል ደቀ መዛሙርቱን። ምን ታደርጉ ዘንድ? በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ። ሃሌሉያ። እዚህ የጀመርነው ወደፊትም የምናስቀጥለው ነገር ነው። አንድ ጊዜ በዚህ በአንድነት ፓርክ ውስጥ የሚገኘውን የግብር አዳራሽ የሚባለውን ቦታ እየጎበኘን እያለ ልጄ ምን አለችኝ? ይሄ የምን ቦታ ነው ብላ ጠየቀችኝ። የግብር አዳራሽ ምን ማለት ነው? የግብር አዳራሽ ስትለኝ የንጉስ ማዕድ የሚበላበት ምግብ የሚበላበት አዳራሽ ነው ብዬ ስላት፣ ታዲያ ንጉስ የሚበላበት ቦታ ለምን እንደዚህ ትልቅና ሰፊ መሆን አስፈለገው ብላ ጠየቀችኝ። አየሽ አልኳት፣ ንጉሱ ብቻውን አይደለም የሚበላው። በሱ ዘንድ ሞገስን ያገኙ፣ በሱ ዘንድ የተወደዱ፣ ሊሸለሙ ይገባቸዋል የተባሉ፣ ሊከበሩ ይገባቸዋል የተባሉ ሁሉ በማዕዱ ዙሪያ አብረውት ስለሚቀመጡ የንጉስ አዳራሽ ሰፊ ነው። የንጉስ የግብር አዳራሽ ትልቅ ነው። በፊቱ የሚቀመጡ ብዙ ናቸውና የእኛ ሀገር ነገስታት ይህንን የማድረግ ልምድ እንደነበራቸው ነገርኳት። እነ ዳዊት ብቻ አይደሉም፣ የእኛም ሀገር ነገስታት የግብር አዳራሻቸው ትልቅ ነው። ምክንያቱም የሚወዷቸውን በፊታቸው ሞገስ ያገኙትን ክብርና ሽልማት ይገባቸዋል ያሏቸውን ሰዎች በግብር አዳራሽ በእነሱ ማዕድ ዙሪያ ያስቀምጡ ስለነበረ አዳራሻቸው እጅግ በጣም ትልቅ ነው ብዬ ነገርኳት። ጌታ ኢየሱስ ክርስቶስም በማዕዴ ዙሪያ በእግዚአብሔር መንግስት ማዕድ ዙሪያ ትቀመጣላችሁ አለ። የእሱ የግብር አዳራሽ ትልቅ ነው ወገኖቼ። በክርስቶስ ኢየሱስ ደም ታጥበን የነጻን፣ ከሱ የተነሳ የጸደቅንና በእግዚአብሔር ፊት ሞገስ ያገኘን እኛ ልጆቹ ከሱ ጋር የምንቀመጥበት የእሱ የግብር አዳራሽ አለ። በበጉ እራት እንቀጥለዋለን ይሄንን ስርዓት። ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄንን እንግዲህ የአላፊ ጊዜ ትርጉሙን በአሁን ጊዜ ለእኛ ሊሰጠን የሚገባውን ትርጉምና ወደፊት ደግሞ ሊሆን ካለው ነገር ጋር አስተሳስረን እንደዚህ ከተመለከትን እንዴት ነው ደግሞ ልንወስድ የሚገባው፣ በምን አይነት መንገድ ነው የጌታ እራት የሚወሰደው የሚለውን ደግሞ እናያለን። እዚያው አንደኛ ቆሮንቶስ ምዕራፍ 11 ላይ ነው መልሼ የምወስዳችሁ። ከቁጥር 27 ጀምሮ እንደዚህ የሚል ሀሳብ አለ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልና። ስለዚህ ከእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። ይሄ እንግዲህ ቁጥር 27 ላይ ያለው ሳይገባው ይህን እንጀራ የበላ ማለት ሳይረዳ የጌታ ስጋና ደም ማለት ምንም ማለት እንደሆነ ሳይረዳ ለዛ የሚገባውን አክብሮት ሳይሰጥ የወሰደ፣ in unworthy manner ይለዋል እንግሊዘኛው። በዚህ መልኩ የወሰደ ሰው ምን ይሆናል ይላል? የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ይላል። ራሱን ፈትኖ ቅድም ባልናቸው መንገዶች ራሱን ፈትኖ ከዛ በኋላ ከጽዋው ይጠጣ ከእንጀራውም ይብላ ይላል። ከዛ ደግሞ ቁጥር 29 ላይ ያለው ቃል የመጀመሪያው ሳይገባው ነው የሚለው፣ ሁለተኛው ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። ይሄ የማይገባው ሰው ማን ነው? ያልገባው ሰው፣ የጌታ ስጋና ደም ትርጉሙ ምን ማለት እንደሆነ ያልገባው ሰው፣ ስርዓቱ ያልገባው ሰው፣ ትርጉሙን ያላገኘው ሰው። በዚያን ዘመን እንደ ዛሬ እንደኛ ዘመን አልነበረም ስርዓቱ። የጌታን እራት የሚወስዱት በየቤታቸው ያላቸውን ምግብ ይዘው መጥተው እስኪጠግቡ ድረስ ነበር የሚበሉት። ነገር ግን ያ ህብስትና ያ ጽዋ የተከበረ እንደሆነ ትርጉም ያለው እንደሆነ ባለመረዳት አንዳንድ ሰዎች ዝም ብለው እራታቸውን ለመብላት የሚመጡ ሰዎች ነበሩ። በዚህ መልኩ አታድርጉት፣ አክብሮት ይኑራችሁ፣ ገብቷችሁ ነው መውሰድ ያለባችሁ፣ በተገባ መንገድ ነው መውሰድ ያለባችሁ ይላቸዋል። በዚህ ምክንያት እንደዚህ በማድረጋቸው ምክንያት በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። አንቀላፍተዋል ማለት ሞተዋል ማለት ነው። የጌታን ስጋና ደም ባልተገባ መንገድ የሚወስዱ ሰዎች አንቀላፍተዋልም ታመዋልም ይላቸው ነበረ። ይሄ የጌታን ስጋ ስለማይለይ የሚለው ሀሳብ የጌታን ስጋ የሚለው ነው እዚህ ጋር የሚያቀርበውና ይሄ የጌታን ስጋ ስለማይለይ የሚለው ሀሳብ እንግሊዘኛው the Lord's body ይለዋል። አካሉን ሳይለይ፣ ለአካሉ የሚገባውን ትኩረት ሳይሰጥ፣ ለአካሉ የሚገባውን ክብር ሳይሰጥ የሚወስድ ሰው ይገሰጻል ይላል። የተገሰጸበትም መንገድ ደግሞ አንዳንዶች ታመዋል፣ ራሳችንን ብንመረምር ግን ባልተፈረደብን ነበረ ይላል። እንግዲህ በሐዋርያት ዘመን ስለ ሕመምና ስለ ሞት የነበረ አመለካከት ዛሬ በእኛ ዘመን ከነበረው ትንሽ ለየት ያለ እንደሆነ አያለው መጽሐፍ ቅዱሴን ሳጠና። ለሐዋርያት ዋናው ነገር የዘላለም ሕይወት ስለነበረ አንድ ሰው ከዘላለም ሕይወት እንዳይጎድል ለሰይጣን አሳልፌ ሰጥቼዋለሁ እስከ ማለት ድረስ ለስጋ ሞት ሁሉ ተላልፎ የተሰጡ ሰዎች አሉ። ለምን? የዘላለም ሕይወታቸውን እንዳያጡ፣ የመንፈስ ሞት እንዳይሞቱ ማለት ነው። እና በዚህ መልኩ ይገሰጹ እንደነበረ እንመለከታለን እዚህ ክፍል ላይ። እዛው አንደኛ ቆሮንቶስ ምዕራፍ 11 ከ20 እስከ 22 ላይ ከፍ ብለን እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለምን ብሎ እንዳልኳችሁ እራታቸውን አምጥተው ተሰብስበው የሚበሉትን ነገር የጌታ እራት ብሎ ይጠራው እንደነበረ እንመለከታለን። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዳንዱም ይራባል፣ አንዱ ግን ይሰክራል ይላል። የጌታን ስጋ ሳይለይ ያልኳችሁ ቅድም ቁጥር 29 ላይ ያለው ሀሳብ የጌታን body አካሉን ሳይረዳ፣ ትኩረት ሳይሰጥ፣ ሳያከብር፣ ለአካሉ የሚገባው አይነት እይታ ሳይኖረው በዚህ መልኩ የሚወስድ ሰው እንደዚህ አይነት አወሳሰድ ነው የሚወስደው። በመብላት ጊዜ እያንዳንዱ የራሱን እራት ይበላል፣ አንዳንዱም ይራባል፣ አንዳንዱ ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይንስ የእግዚአብሔርን ማህበር ትንቃላችሁ? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም ይላቸዋል። እያደረጉ ያሉት ነገር ምንድን ነው? ሁሉም ሰው እንዳልኳችሁ እራቱን ይዞ መጥቶ ነው እዛ ቦታ ላይ አመስግነው ጸልየው የጌታን እራት የሚካፈሉት የነበረው። ሀብታሞቹ ምንም busy የሚያደርጋቸው ነገር የለም። ጥሩ ጥሩ ምግብ ይዘው በጊዜ ይመጣሉ። ድሆቹ ግን የቀን ስራ ይሰሩ ስለነበረ በሰዓቱ እነሱ የመጡበት ሰዓት መገኘት አይችሉም ነበር። ስለዚህ አርፍደው ሲመጡ ወይ ያላቸው ምግብ ያን ያክል የሚማርክ ምግብ አይደለም፣ ጥቂት ምግብ ነው ይዘው የሚመጡት፣ ወይንም ደግሞ ጭራሹኑ ምግብ ሳይዙም የሚመጡ አሉ። ስለዚህ ሀብታሞቹ ምን ያደርጉ ነበረ? በጊዜ ተገናኝተው እነሱ እስኪጠግቡ፣ እዚህ ጋር ይሰክራል የሚለው ይረካል ለማለት ነው እንጂ ወይን ጠጥተው ይሰክራሉ የሚል ሀሳብ አይደለም የያዘው ክፍሉ። እዛ ቦታ ላይ እነሱ እስኪጠግቡ ድረስ በልተው ድሆቹ ሲመጡ ምግብ አልቋል። ስለዚህ የክርስቶስን አካል ያለየ፣ የክርስቶስን አካል ያላከበረ፣ አካሉን የሚንቅ፣ አካሉን የሚያንኳስስ፣ ለአካሉ ክብር የሌለው የጌታ እራት አወሳሰድ ነው እየወሰዳችሁ ያላችሁት፣ እየበላችሁ ያላችሁት በዚህ መልኩ ነው ብሎ ይነግራቸዋል ማለት ነው። ያለ መረዳት ልትወስዱት አይገባም። ያለ ንስሐ ልትወስዱት አይገባም። ከሌሎች አማኞች ጋር ያላችሁ ግንኙነት እየተበላሸ አሁን እንደምታደርጉት ሌሎችን በመናቅ፣ ሌሎችን በማንኳሰስ፣ ሌሎችን በማሳፈር፣ በራስ ወዳድነት ራስን ከፍ ከፍ በማድረግ፣ የራስን ጥቅም በመፈለግ በእንደዚህ አይነት መልኩ የጌታን እራት ልትወስዱ አይገባም ነበረ እያላቸው ነው የሚወቅሳቸው። የክርስቶስን ስጋ እየወሰድን የክርስቶስን አካል በማናናቅና በማጎሳቆል አይደለም የጌታን እራት ማከናወን ያለብን ስርዓቱን። የክርስቶስን ስጋ ወስዳለሁ ካልን የክርስቶስን አካል እያከበርን መሆን አለበት እንጂ እየናቀን እያጎሳቆልን መሆን የለበትም። ራሱን ወዶ አካሉን መጥላት ስለማይቻል ማለት ነው። በሽታና ሞት የመጣባቸው ከዚህ የተነሳ ነበረ ማለት ነው። ስለዚህ ዛሬ የጌታ እራት ምንድን ነው፣ ከፋሲካስ ጋር ያለው ግንኙነት ምንድን ነው የሚለውን ሀሳብ ነበር የተመለከትነው። የጌታ እራት ምንድን ነው ስንል ለትላንትና ለዛሬና ለነገ ትርጉም ያለው የከበረ ስርዓት ነው። የትላንትና ትርጉሙ ለቤዛነታችን ለሞተው ክርስቶስ መታሰቢያ የሆነ የከበረ ስርዓት ነው። በሞቱ ስላገኘነው ድነትና በረከት ምስጋና የምናቀርብበትም ስርዓት ነው። የዛሬው ትርጉሙ ምንድን ነው ስንል ደግሞ ከክርስቶስ ጋር ህብረት የምናደርግበት መንገድ ነው። ህብረት ስናደርግ ከአካሉም ጋር ጭምር ህብረት እናደርጋለን። የግንኙነታችን ጥልቀት ይጨምራል። የተበላሸ ግንኙነት ይታደሳል። የእግዚአብሔር ኃይል፣ በረከት፣ ፈውስ፣ ጥበቃው ይለቀቃል ብለናል። በሶስተኛ ደረጃ ደግሞ የሚመጣው ትርጉሙ ምንድን ነው ስንል የበጉ እራት ግብዣ ቅምሻ ነው ብለናል። እንዴት ይወሰዳል ስንል በመረዳት፣ አካሉን በማክበርና በመውደድ ልናደርገው ያስፈልጋል። የጌታን እራት እየወሰድን እንቀጥላለን፣ እያከበርን እንቀጥላለን። እነዚህን ሁሉ በረከቶች፣ እነዚህን ሁሉ ሚስጥሮች እያሰብን የጌታን እራት መውሰዳችንን እንቀጥላለን። የፋሲካ በዓል የተሰጠው የጌታ እራት እስከሚጀመርበት ነው። የጌታ እራት የተሰጠን ደግሞ የበጉ እራት ጋር እስከምንደርስ ድረስ ነውና እስከዚያ ድረስ እየወሰድን እንቀጥላለን። እግዚአብሔር ዘመናችሁን ይባርክ። መንፈስ ቅዱስ በየቤታችሁ ደግሞ ይሄንን እውነት አብልጦ እንዲገልጥላችሁና እንዲያበራላችሁ ጸሎቴ ነው። ሻሎም። እነዚህ የኔ ልጆች ናቸው። የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።